አፍቅራችሁ ታውቃላችሁ?
በለው መልሽ፣ ታውቂያለሽ። እኔን አትይኝ የሀይሚ ፍቅር ይለያል።
እንዴ?
ይኸው በዚሁ ልናገር እግዚአብሔር
ቪዲዮ አንዴ አፍቅሬያለሁ መሰለኝ።
ሚስታቴኛ ማለት በጣም ነው የምንዋደው። By the way
እንከባበራለን፣
እንከባበራለን። በጣም የምወዳት ጓደኛዬ ነች የምር።
ከዛ በፊት ለሁላችሁም አንድ አስደሳች መረጃ አለ። በአረብ ሀገር ሆናችሁ ከአሰሪዎቻችሁ ጋር በቋንቋ ምክንያት መግባባት ከቸግራችሁ፣ በተጨማሪም ወደ አረብ ሀገራት ለማቅናት ፈልጋችሁ የቋንቋ ችግራችሁን መቅረፍ ካሰኛችሁ፣ እንደዚሁም ወደ አውሮፓና አሜሪካ መሄድ ፈልጋችሁ የተስተካከለ እንግሊዝኛ መናገር ከፈለጋችሁ፣ በስራ ምክንያት የተለያዩ የምታገኟቸውን ሰዎች በተለያዩ ቋንቋ ማናገር ከፈለጋችሁ በአማርኛ፣ በኦሮምኛ፣ በእንግሊዝኛ እና በአረበኛ ቋንቋ ስልጠና እየተሰጠ ይገኛል። ይህንንም ስልጠና እየሰጠ የሚገኘው Bright Trading Center በ online በተለያዩ አካባቢ ሆናችሁ የምትማሩበትን መድረክ አመቻችቷል። ለበለጠ መረጃ እዚህ ጋር በሚገኘው ስልክ መደወል ትችላላችሁ። እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ ኤምኬ ስኳሮች፣ እንዴት ናችሁ? ልጅ ዛሬ እንግዲህ በአዲስ እና በሚገርም ቪዲዮ ተመልሻለሁ። ቪዲዮ መጫን አቁሜያለሁ እዚህ ቻናል ላይ። ከዚህ በፊትም እመለሳለሁ እመለሳለሁ እያልኩኝ ቃል እየገባሁኝ ግን እየተመለስኩ አይደለም። ነገር ግን ከአሁን በኋላ እዚህ ቻናል ላይ consistency ይኖራል ማለት ነው። የበፊቱ ሚፍታኪ ይመለሳል። Anyways እንግዲህ ዛሬ በብዙዎቻችሁ ዘንድ ተወዳጅ የሆኑት ዩቲዩበሮች እዚህ ቻናል ላይ ይቀርባሉ። እነማን ናቸው? የሁላችሁም ጥያቄ እንደሚሆን ተስፋ አደርጋለሁ። በተጨማሪ ደግሞ የእነሱ audience ኦች ምን አይነት ነገር መጠየቅ ይፈልጋሉ ወይም ደግሞ ስለ እነሱ ማወቅ የሚፈልጉት ሚስጥራዊ ነገር ምንድን ነው የሚለውን እዚህ ቻናል ላይ ዛሬ የምናስተላልፈው ወይም ደግሞ የምንመለከት ይሆናል። ስለዚህ እንግዲህ በብዙዎቻችሁ ዘንድ ተወዳጅ የሆኑት ብሩክና ሀይሚ እዚህ ቻናል ላይ በዛሬው ዕለት ይከሰታሉ። ቀጣይ ሌሎች ጥንዶችም እዚህ ቻናል ላይ ይቀርባሉ። ስለዚህ ከእናንተ የሚጠበቀው ምንድነው? ይህን ቻናል 100,000 በቀላሉ ማስገባት ነው። Subscribe ማድረግ እንዳትዘነጉ። አብራችሁኝ ነው። እንግዲህ ውድ ተመልካቾቻችን ከሁለቱ እንቁ ዩቲዩበሮች ጋር ተገናኝተናል። እንኳን ደህና
እንቁ ለመባል በቃን። እንኳን ደህና ቆየን።
እንቁ ልጆች እንትን አለ አይደል? ድንቅ ልጆች ምናምን
እንትና እሸቱ፣
ይሄ ደግሞ እንቁ ዩቲዩበሮች። Anyways እንኳን ደህና መጣችሁ።
እንኳን ደህና ቆየን ነው የሚባለው።
ስላገኘኋችሁ በጣም ደስ ብሎኛል። Actually ለመጀመሪያ ጊዜ እሷ ጋር እየተገናኘን
እሱ ጓደኛዬ ነው፣ boss ኣችን ነች።
ማቆማት ትንሽ
እሱ ያው እኔም ተቸግሬያለሁ።
ምን ቁመት
ታውቂኝ ነበር? እስኪ ከእሷ እንጀምር።
ታውቂያለሽ ሚፍታ?
ቪዲዮ ላይ የሆነ አይ ነው የሆነ ቪዲዮዎች ላይ አንድ ሁለቴ ምናምን ገብቷል እና የሆነ ቪዲዮም ገብቷል መሰለኝ እሱ ቤት ምናምን።
የምር አረ ከኔ ጋር ትንሽ ቆየ።
ሙሉ በሙሉ famous አድርጌ ራሴን አስቤ ነበር ለቪዲዮ ብላ።
አይ የቆየ YouTuber ነው ማለት ቻናል ቆየ ከጫንክ
ዩቲዩብ actually ቆየን ከጀመር ቡታጅራ ምናምን እኮ መጣ ነበር በፊት።
የምርህን ነው?
አዎ የነ ለሙ ምናምን የነሱ batch ነው፣ ጓደኛ ነው።
የነ ለምለም batch ነኝ። እና ሚፍታ እባላለሁ።
ሚፍታ ሀይሚ ላይ በመሀል ገብቼ
ስላስተዋወቅኝ ደስ ብሎኛል። የእውነት በአካል ስላገኘኋችሁ በጣም thank you። Plus ደግሞ እኔ ቻናልም ላይ እንደዚህ ሌሎች ቻናል ላይ ያልቀረቡ ጥያቄዎችን ለመመለስ ስለመጣችሁም በድጋሚ በጣም አመሰግናለሁኝ። እንግዲህ በተመልካቾቼ እንዲሁም በእናንተ ተመልካቾች ስም ነው የማመሰግነው። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆየኝ። እኛም ግን ለመጀመሪያ ጊዜ ነው ጥያቄ ቀርበናል፣ ግን ጥያቄ እንዲህ ተጠያቂ እሷም አጠገቤና ኧረ
አንድ ላይ እንዲቀርበን አናውቅም።
ጥያቄ ይጠይቀናል። ሚፍታ የመጀመሪያው ነው።
ስለዚህ እድለኛ ነኝ።
አዎ maybe 100,000 ልገባ ትችላለህ። ያስገቡታል። 80 ምናምን ሺህ። አዎ ሲጀመር ኧረ አዎ ባይገርምህ እኔና ሀይሚ ለወንድሜ ቻናል ከፍተን 31 ሺህ ነው በአንድ ቪዲዮ ያገኘው።
10 ምናምን ይጨምራል።
በአንድ ቪዲዮ።
በአንድ ቪዲዮ 31 ሺህ እና
ስለዚህ በዚህ ቪዲዮ ይሄ ቻናል 100,000 subscriber ከገባ ምን ላድርግላችሁ?
100 ምን
በአንተ ምርጫ። አይ
ደስ ያለሽን የፈለግሽን።
የፈለግኩትን። አይ ግን በሱ ምርጫ ቢሆን ይሻላል። ያው
እሺ ራሰ ከገባ gift አዘጋጅልን ለሁለታችን።
አንድ ቀን ውሎ ወይም 24 ሰዓት ከእናንተ ጋር የሚል አሪፍ ፕሮግራም like ጥሩ ውሎ like እንዴት ነው luxury ውሎ እንውላለን።
አሪፍ ነው። እኔ ይመቸኛል።
ደስ ይለኛል።
አርጉ subscribe። ሲጀመር የኛ family ዎች ይለያሉ። የምሬ ነው።
ያው በእውነት።
ማንኛውም ቦታ እናንተ ካላችኋቸው
አዎ በጣም ነው የሚወዱን ምናምን የሚያከብሩን።
ሳንላቸው ነው የሚያደርጉት። የሚገርም
እኛን ካዩ በቃ እነሱን አይተን የመጣ ነው ምናምን ይላሉ። እና
ባለፈውም community ምናምን አንድ ቪዲዮ እንትን ብለን ነበርና፣ ቡራ ነው የመጣሁት ምናምን something ምናምን thumbnail ም ላይ የእሷ ምስል ነበረ።
share ያደረግነው።
ሀይሜ የት ናት ምናምን like የተለያዩ ጥያቄዎች በዝተውብኝ ነበር። ለማንኛውም እንግዲህ ወደ ዋናው ፕሮግራማችን ስንገባ ብሩክና ሀይሚ ማን ናቸው? ከልጅነታቸው ጀምር እስኪ ከብሩክ እንጀምር። ብሩክ የት ተወለደ? የት አደገ? እንዴት ነበረ መጀመሪያ ዩቲዩብ ከመጀመሩ በፊት የነበረው life? ያንተን ሰምተን ወደ እሷ እንሄዳለን።
ብሩክ ያው ቡታጀራ ነው የተወለደው። 1996 መስከረም 21 ላይ የተወለድኩ ሐሙስ ቀን።
ታናሽ
አዎ እንዴ እኔ ሁሉም ታናሽ ነኝ፣ ተንከባከቡኝ ጓደኞቼ። እና ሐሙስ maybe ለሊት ላይ ነው የተወለድኩት ምናምን እና እኔ ያው ነግራኝ ነው እናቴ።
ታስታውስ ነበር?
እና ምን ልበልሽ አባቴ፣ በቃ ወደ ዩቲዩብ ከመምጣቴ በፊት ተማሪ ነበርኩኝ። ምንም አልሰራም ነበር።
ወደ ዩኒቨርሲቲ ምናምን ለነገሩ እድሜ ዩኒቨርሲቲ።
አይ no።
ስለ ሀይሚ ደግሞ እንስማ። ሀይሚ ማናት?
ሀይሚ ሀይሚ ነች እንግዲህ።
ይበልጥ እነሱ ሊያውቁሽ ይችላሉ። ለእኔ ነው ደግሞ እሷ የምታስተዋውቀኝ።
ለአንተ ያው የእነ አብርሽ እህት ነኝ፣ የእነ አብርሽ ታናሽ እህት ነኝ እና ያው ቤተሰቦች በጣም ያውቃሉ እና ያው የተወለድኩት ቡታጅራ ነው።
በነገራችን ላይ የቡታጅራ movement በጣም እየገረመኝ ነው። የሆነ ሰዓት ላይ ከ2 ዓመት ከ3 ዓመት በፊት maybe ካስታወሳችሁ የወሎ movement ነበር።
አዎ።
እንትና ቡታጅራ ላይ ለምለምና ፋሲካ ሁለቱ ዩቲዩበሮች ብቻ ናቸው ያሉት እንጂ ሙሉ በሙሉ በሚባል ደረጃ ላይ 10፣ 11፣ 12 እንደዛ የምንሆን ዩቲዩበሮች ወሎ አካባቢ ነበር። አሁን ደግሞ ወደ ቡታጅራ እንዴት ልቀለብሱ ቻላችሁ ትላለህ?
By the way መቀልበስ ሳይሆን ማንነት ነው። ሁሉንም ሰው አንተ ሰው የምስበው በማንነት ነው። ማለት ሁላችንም ንጹህ ልብ በንጹህ ልብ ነው የተቀራረብነው አይደል?
በነገራችን ላይ በጣም appreciate የማደርገው ነገር ከእናንተ crew ከዚህ በፊትም ተናግሬ ነበር። ይሄ በ team የምትሰሩ ነገር፣ አንዱ ለአንዱ የምትተባበሩ ነገር በጣም ይሄ positive energy ያችሁ በጣም ደስ ይላል። በዚሁ ቀጥሉበት።
Thank you፣ እናመሰግናለን።
እሺ ወደ ሁለተኛ ጥያቄ ስገባ ወይም ደግሞ እንደዚሁ የምንነጋገር actually ጥያቄና መልስ አናደርገውም፣ ደስ እንዲል ምንድን ነው ሁለታችን ጨዋታ ነገር ነው የምናደርገው።
ጨዋታ። ችግር የለም።
ዩቲዩብ እንዴት ነበር የጀመራችሁ? ለምሳሌ እኔ አሁን ዩቲዩብ ሲጀምር ዩኒቨርሲቲ ተማሪ ነበርኩ፣ then internet access ነበረኝ ምናምን ምናምን እንደዛ እያልን ነው የተጀመረው። የእናንተ ወደ ዩቲዩብ የመጣችሁት እንዴት ነው?
እኔ maybe ማለት ዩቲዩብ ከመክፈቴ በፊት አንድ አመት ምናምን almost ሰርቻለሁ ከነ ማርክ ጋር ቻናል ሳልከፍት እና ሳላስበው ነው ዩቲዩብ አለም ውስጥ የገባሁት። ማለት ማርክና ኤፍሬም prank አድርገው ነው ቪዲዮ ቀረጹ። Prank ኡ ያ ቪዲዮ አንተ ላይ ነው የሚጫነው ብለው እና በ prank አድርገው ሰጡኝ።
እነሱ ናቸው?
አዎ፣ ቻናል ከፍተው ምናምን አዎ ሰጡኝ። እነሱን ያስጀመሩኝ። እኔ ዩቲዩብ አለም የመጣሁት በእነሱ በጓደኞቼ የመጣ ለእነሱ ሰጠናል።
በጣም ደስ እሱ credit ለእነሱ እንሰጣለን ማለት ነው። ይመቻቸው ኤፍሬም እና ማርቆስ። በነገራችን ላይ በጣም ከእናንተ በፊትም like በአካል የማውቃቸው የነበሩ እዛ ነፋስ ለምለም ቤት ስመጣ like የሚገርማ መስተንግዶ አድርገውልን ነበር። የዛን ጊዜ like ስለ ዩቲዩብ ምናምን የማያውቁም ነገር ግን ያው family ስለነበሩ ምናምን በጣም የተለያዩ ነገሮች ቶፊቅም ጋር ምናምን እዛ በምንሄድ ሰዓት support ያደርጉ ነበር።
ይሰሩ
በጣም የሚገርሙ ልጆች ናቸው። Shout out ለሁለቱም በዚህ አጋጣሚ። አንቺስ ዩቲዩብ እንዴት ጀመርሽ?
ዩቲዩብ እኔ እንደ አጋጣሚ ነው፣ ማለት አብርሽ ለበዓል ምናምን ሰው ሊያስተዋውቀን ነበርና የፋሲካ ፕሮግራም ላይ ከዛ እዛ ቪዲዮ ላይ ገባሁኝ። ከዛ audience ነው እኔን ያመጣኝ። ሀይሚ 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 የሚል ጥያቄ ሲበዛ ቀጠልኩ ማለት ነው። ቪዲዮ ላይ ሳላቅ ነበር የሚያስገቡኝ በብዛት ምናምን ቀጠልኩኝ። ዩቲዩብ ቻናል የከፈትኩት በቅርብ ነው።
Okay፣ ከዛ በፊት አንቺም
እሷ by the way ስንት አስራ ስንት ቪዲዮ ነው የጫንሽው?
ከአብርሽ ጋር ነው። እስካሁን 13 ነው 14 ነው።
በአስራ ምናምን ቪዲዮ።
70 ምናምን ሺህ subscribe።
አዎ፣ በጣም ብዙ የሚወዳት ሰው አለ። የሀይሚ ፍቅር ይለያል። ይኸው በዚሁ ልናገር እግዚአብሔር
በስድስት ቪዲዮ 50,000 ምናምን ገብቻለሁ።
ገብቷል።
በጣም ደስ ይላል። የምር በጣም ደስ ይላል። ለምን እንደሆነ ታውቃለህ? ለምሳሌ ይሄ ቻናል፣ ይሄ ቪዲዮ የተጫነበት ቻናል ከተከፈተ maybe 4 ዓመት 5 ዓመት ይሆነዋል።
ደረሰበት።
80 ምናምን ሺህ subscribe። በሀይሚ እንዳታስበልጡኝ፣ subscribe አድርጉ። መጀመሪያ እኔ 100,000 ልግባ። ለታሪክም ጥሩ አይደለም።
አዎ፣ 4 ዓመት የቆየ።
16፣ wow።
አይ የምሬ ነው የምልህ። በጣም ብዙ ብዙ audience ይወዳታል ሀይሚን እና ይገባታል።
ስቀጥልም በእነሱ ነው የቀጠልኩትኝ። ዩቱብም ስከፍት እንደዛው በቃ አኮሩኝ በእውነት።
Thank you በዚህ አጋጣሚ።
የምር የእናንተ ቤተሰቦችን እኔም ሳላደንቅ አላልፍም።
የኛ ይለያሉ።
ይመቻችሁ።
አንተ ላይ ራሱ ታሪክ ይሰራሉ ብለን ተስፋ ነው። 20,000 አናጣም፣ እርግጠኛ ነኝ እናጣለን።
ኧረ አናጣም።
100ም
Guess እናድርግ። ይሄ ቪዲዮ ስንት view ያገኛል? ስንት like፣ ስንት comment?
Maybe view 100 ምናምን ጠብቃለሁ።
እኔም ከ100 በላይ እጠብቃለሁ።
ከ100 በላይ ጠብቃለሁ። Subscribe አነሰ ይባል 100,000 ያው ቢገባ ደስ ይለኛል።
100,000 ይገባል።
እኔ በጣም
በጣም እንትን excited እያደረጋችሁ
አይተማመን
እኛ ስለምናውቅ ነው እንደሚያስገቡ እኮ።
ደግሞ ማለት ነው ቻናሌ 100,000 ከገባ በዚህ ቪዲዮ ማለት ነው ውጭ ከሆንኩ፣ ከኢትዮጵያ ውጭ ከሆንኩ ለራሱ መጥቼ እዚህ ነው celebrate የምናደርገው።
አዎ፣ ግድ ነው። ይኸው ሰምታችኋል፣ እንዳታሳፍሩ።
እንዳታሳፍሩን።
Okay፣ የሁለታችሁ ትውውቅስ እንዴት ነበር?
የኔና
አሁን በቃ ፈርጠም ወደ ጥያቄ እየመጣ ነው።
የኔና የሀይሚ ትውውቅ እንትን ነው የተገናኘ ነው። ሙቢና ዊናን ያገናኙ እና አላሰብኩትም ምናምን ደውለው ናሉ። እሷን አንቺ ራሱ ያው አታውቂውም አይደል?
አዎ።
ሙቢና ዊና ነበረ ደውለው ና አሉኝ። ካልተሳስ እንትን ነው ማቴዎስ ማቴዎስ ቡታጅራ ላይ ማቴዎስ እዛ ቁጭ አልኩኝ።
አዎ።
አልነገሩኝም። አው የሆነ ነገር አሉ አሉ አሉ፣ እኔ ምንም አልገባኝም። እዛ ሀይሚ መጣች ማለት ለመጀመሪያ ጊዜ ነው አይደል?
አዎ።
Normal እኔ ቻናል ላይ መጣችው ማለት ቁጭ ብለን እንዲህ እንዲያወራ ነው እንጂ የሆነ አንዳንድ ሁላችንም መሰባሰብ ያለብን ፕሮግራም ላይ ምናምን እንገናኝ ነበረ ምናምን እና ግን real የተገናኘ ነው እና ያገናኙ ሙቢና ዊና ናቸው አይደል?
ለመጀመሪያ ጊዜ ነው። አዎ።
አይ፣ ስለዚህ ሁለቱ እስካሁን የሚገርማችሁ ነገር መጀመሪያ ዩቲዩብ እንዴት ጀመርክ አልኩ፣ እንዴት ጀመርሽ አልኳት እሷንም፣ ከዛ በተጨማሪ እንዴት ተገናኛችሁ አልኩ። Everything like ከሌሎች YouTuber ኦች ጋር ወይም ከጓደኞቻችሁ ጋር ይገናኛል።
አዎ ሁሉም የእነሱ እጅ ያለበት።
ስለዚህ በዚህ አጋጣሚ ደግሞ ይሄ የሚያሳየው በህብረት እንዴት እንደምትሰሩ ነውና በድጋሚ ይሄን ነገር appreciate ማድረግ እፈልጋለሁ። በተጨማሪ እንግዲህ የሆነ ቪዲዮ እያየው ነበረ መሰለኝ እናንተ በጣም viral የወጣ ቪዲዮ አላችሁ።
አዎ፣ maybe No 500 ምናምን ሺህ አለ።
400 ምናምን ሺህ ነው Wow! በኢትዮጵያ ታሪክ actually እንደዚህ አይነት view ያለው or የሆነ music video ሲሆን ነው or እንደዚህ አይነት content ነው ወይም ደግሞ አርቲስቶች something ምናምን።
አለ። አብርሽ 700 ነው 900 ነው 700 ነው የአብርሽ አለው አብርሽ አለው
አዎ፣ በሂደት በወራቶች ውስጥ እስከ 800,000 የታየለት ቪዲዮ አለ።
800 ምናምን ሺህ view አለው።
በዚህ በዛ ርዝመት ውስጥ ይሄን ቪዲዮ ሊሄድ ይችላል እንደዛ።
አዎ፣ ማለት የትንሽ ወራቶች ቆይቷል። የኛም ሊገባ ይችላል። አዎ፣ ወደ ስድስት ምናምን ይጠጋል።
የምር like በፊት እኔ የማውቀው ዩቲዩብ ላይ 30 ሺህ 40 ሺህ ሲታይ it's viral፣ በቃ viral ነው ቪዲዮ ነበር የምንለው። አሁን እርግጠኛ ነኝ 100 ቢታይ ለራሱ ምን ነው ቪዲዮ አልታየም ትላላችሁ።
ኧረ አንልም። የኛ audience ይለያል ያልን በዚህ ነው አላ በቃ እኛን ይጠብቁናል።
አይ በጣም
በቃ ስንጠፋ የምር ነው የምልህ ይደወላል። በጣም ነው text ምናምን ይገባል። ጠፋን ማለት በቃ ለምን ጠፋላችሁ ትናፍቁናል። ኧረ ብቻ እኔ እንጃ ሆድ እንትን ይላሉ።
በጣም ቆንጆ ነው። በጣም ደስ ይላል። Okay፣ የብዙዎች ጥያቄ ደግሞ የሁለታችሁ ጉዳይ like ብዙዎችን ግራ ገብቷል። What that? እስኪ ስለሱ የሆነ ነገር በሉ።
መልሽ እሺ።
ምንድን ናችሁ? ምንድነው እያደረጋችሁ ያላችሁ? እነማን ናችሁ?
ውይ።
የሁለታችሁ ነገር like እኔ ለራሱ still ግራ ገብቶኛል።
እኔና ሀይሚ እንጃ ማለት በጣም ነው የምንዋደው by the way።
አዎ፣ እንከባበራለን።
እንከባበራ በጣም የምወዳት ጓደኛዬ ነች። የምር friend አላ በጣም የምንዋደድ ጓደኛሞች ነን። አትወጂኝም?
ኧረ እወዳለሁ። እንደውም የአብርሽ ቀለበት ጊዜ ነዋ እኔ እናንተ የተያዝነው።
የአብርሽ ቀለበት ጊዜ አዎ የተያዝነው በምን መሰለህ? የአብርሽ ቀለበት ጊዜ እራት ግብዣ ነበረን እና ድንገት ሳጎርሳት ካሜራ ውስጥ ገባው። በቃ ሳጎርሳት
ደግሞ
የእህትና የወንድም አጎራረስ ማለት ነው።
Normal አላ እኔ በቃ አዩዋትና ትንሽ ትንሽ ነው በለው በቃ ትጥገብች ልጅ ብዬ ጠቅላላ አድርጌ ሳጎርሳት ለካ ገብቻለሁ። ተቆርጦ ተጫነ ተጫነ እኔና እሷ በጣም እንትን አለን እና በዚህ አጋጣሚ ሀይሚ ያ ቀን ለእኔ ምርጡ ቀን ነው ማለት አንቺን አላገኛትም ነበር። በጣም ምርጥ ልጅ ናት። By the way ብዙ ነገር ትመክራለች። ብቻ እኔ እንጃ።
ልክ እንደ እናት ናት።
እናት ናት፣ ትንሿ እናት ምርጥ ልጅ ናት። እና ያንን ቀን በጣም ወደዋለሁ የተገናኘንበትን ቀን አብሶ ሙቢና ዊና ያገናኙን ማለት ነው።
አዎ፣ እኔም እንደዛው።
እኔ እና እሷ ልንቀራረብም ልናወራም የቻልነው በዛ ምክንያት ነው።
በእነሱ የተነሳ actually ሁሉም ነገር የሆነ turning point አለው። የእናንተ መነሻ ደግሞ ማለት ነው።
አዎ።
Okay፣ ሌላኛው ደግሞ እኔም ግራ ያጋባኝ ሌሎችንም እንደዚሁ ግራ ያጋባው ምንድን ነው የቡታጅራ ያሉ YouTuber ኦች እንዳለ shift እያደረጋችሁ ነው አዲስ አበባ፣ ሁለታችሁም አድርጋችኋል ይባላል፣ ይታማል።
እኔ አላደረኩም እስካሁን ድረስ።
Okay, so እስካሁን ብሩክ ነህ officially
ህገወጥ ስደተኛ ነኝ።
እኔ ገብቻለሁ።
ጊዜያዊ።
በጓደኞቼ ምክንያት ነው። ማለት ሁሉም እየተበታተነ ሲመጣ እኔ በመምጣቴ ሁሉም እየመጡ መጣና እንዳንበታተን ብዬ ነው እኔ ቤተሰቤን እናቴን ጥዬ የመጣሁት። እና እኔ የመምጣቴ ምክንያት ጓደኞቼ ናቸው ላለመበታተን።
የዚህ movement አስነሺው ማን ነው?
አስነሺውማ ማርቆስ ነው።
ማርቆስ አማጭ ነው ማለት ነው።
ማርቆስ በጥባጭ ነው። እና ቡታጀራን ለቅቄ የመጣሁት በማርክ ነው። ያው በጓደኝነት ምክንያት ነው። በቃ።
Actually ደስ ይላል እንደዚህ ማለት የሆነ ቦታ shift ስታደርግ ምንም እንደዚህ crew ህን መጠበቅ መቻል ለራሱ
ብቸኝነት እንዳይሰማው ያስፈልጋል። ሁላችንም መምጣትና
ብድረው ግን በዛ ደግሞ ከዛ በተጨማሪ ደግሞ ጥሩ ነው ታውቃለህ፣ ብቸኝነት ከሚሰማው። Anyways፣ ወደ ቁም ነገሩ ስንመለስ ሌላው ሰዎችንም ለእኔም ጥያቄ ይሆናል ብዬ የማስበው ደግሞ የእናንተን ጓደኝነት ወይም ደግሞ የእናንተን friend zone ላይ ነን እና ከሀይሚ የምትወድላት ነገር?
ሀይሚ እኔ ምን ሁሉንም ነገሯ ነው የምወደው። Prank ኳንም ግን እጠለዋለሁ እንጂ አንዳንዴ ሀይሚ ምንም የሚጠላ ነገር የላትም። ይፍታይ ሁሉም ነገሯ ደስ ይላል አይደል? አይልም እንዴ?
ሀይሚ ስለ ብሩክ ምን ትላለች? ከሱ የምትወጅለት ነገር ምንድን ነው?
ከብሩኬ የምወድለት ነገር የዋህ ነው እና ለሰዎች ቅድሚያ የሚሰጥ ሰው ነው። በነገራችን ላይ እንደዚህ እንደሚታየው ምናምን እንደ ንግግሩ አይደለም። ሲያወራክ ምናምን እየጮኸ ምናምን ሊያወራክ ይችላል፣ ግን ለሰው ያለው አክብሮትን እወድለታለሁ እና ቅድሚያ የሚሰጠው ነገር የዋህነቱን በጣም ነው የምወድለት፣ የውስጥ ማንነቱን ማለት ነው።
Actually እኔ ለራሱ በዚህ ዙሪያ ቡራ በጣም የሚገርም ልጅ ነው። የምሬ ነው የምላችሁ። እንዴት ነው ይሄ በ teenager ወይም ወጣቶች እንደ ወጣትነት የምናስበው እና የትልቅ ሰው አስተሳሰብ የሚባል አለ አይደል? እንዴት እድሜውን ደብቆን ይሁን ወይ እድሜውን ዘሎት እየኖረ ይሁን ብቻ የምር የሚያስባቸው ነገሮች ምናምን like wow የሚያስብሉ ናቸው። ትልልቅ ሰዎች ያስቡታል ብለን የምናስበውን አይነት አስተሳሰብ ነው። እሺ፣ እስከ ዛሬ ከሰራችሁት ቪዲዮ ወይም የ prank ቪዲዮ በጣም ግራ ያጋባችሁ ወይም ደግሞ የተለየ ስሜት የፈጠረባችሁ ቪዲዮ?
ምን አለ? እኔ አለኝ ረስቼው። ማለት እኔና እሷ በጣም ብዙ ቪዲዮ እንሰራ ነበረ እና ቤት ከብሩክ ጋር እንዳለሽ ወንድሞቼን ብለውኛል ምናምን ምናምን አለችኝ እና በጣም ደንግጬ ነበር። እኔም በቃ በሰዓቱ ምንም ማለት አልቻልኩም። ተነስታም ስትሄድ በቃ ጸጥ ነው ያልኳት፣ ግራ ገባኝ ምናምን። እሱ ነው በቃ የኔ ትልቁ። አዎ፣ አልረሳውም እንዴ።
አትረሳውም ማለት ነው። ቤተሰቦችም አይረሱትም በነገራችን ላይ።
እኔ አልረሳውም።
እዚህ ላይ አንተ ወደዚህ የመጣህ ሰዓት እኔ ደግሞ በቃ ወደ ቡታጅራ ምናምን አልተፈቀደላትም አይገናኙም ብለው በጣም
አዎ፣ ደግሞ የመጨረሻ ቪዲዮ ብላ ነው thumbnail ኡ ላይ የነበረውና
የምር ሆነ እንዴ ምናምን።
እንዴ እኔ በቃ እንትን አልኩኝ።
Audience ም
እኔ ማረሳው ቪዲዮ እሱን ነው። አዎ።
እውነት ነው፣ አይረሳም እሱ። አይ በቃ እሱ።
መርሳትም የለብሽም።
ለአንቺስ ምን አይነት ቪዲዮ ነው እሱ prank ካደረገሽ በጣም ግራ ያጋባሽ ወይም ደግሞ የተለየ ስሜት የፈጠረብሽ ነው? ብሩክ የ prank ሰው አይደለም?
ነኝ እንጂ እልህ ተያያዘን። ሀይሚ በጣም prank ትወዳለች by the way እና በህልሟ የምታይ ነው ይመስለኝ prank። የምሬን ነው የምልህ።
ሌሊት ከእንቅልፏ ተነስታ ይሄ prank አደርገው
እና audience ሁላ ቅመሟ ነው የሚሏት። በቃ የሆነ የምታመጣው እንትን ምናምን አዛ ነው ይሄ prank ሀሳቧ እና በቃ እኔ ተጉላልቻለሁ።
ቪዲዮ አለለ በነገራችን ላይ እንደው ከተወራ አይቀር ይወራ።
ምን አይነት ምን አይነት?
ከማሂ ጋር የሰራ ነው።
አይ እሱ እልህ ተጋብቼ እኮ ነው።
እዚህ ላይ ቲክቶክ ቪዲዮ ላይ ቀርጻችሁ እንደውም።
እኔ በሁለት ነገር ነው ያደረኩት። ማለት ቲክቶክም ላይ post ኳት፣ አየቻት። ከዛ ዩቲዩብ ላይም ሳመጣት ልጅቷን maybe ቲክቶክ ላይ መ post ይጠቅሞኛል፣ ሌላ ነገር እንድታስብ አስደረገና አስደንብሬያት ነበር እንጂ እልህ ተያይዘን ማለት ነው።
ውይ በጣም።
ግን አሁን prank ቪዲዮዎች ከሰራችሁ በኋላ ምናምን ይህ ምንድን ነው እውነተኛ ስሜት ፈጥሮ ወደ ጠብ ምናምን ያስገባችሁ አይነት ቪዲዮ አለ? ለምሳሌ የሆነ prank አደረካ በኋላ አትደውልብኝ ምናምን like real ከዛ በሽማግሌ ምናምን እንደዚህ አይነት ስሜት የፈጠረባችሁ ቪዲዮ አለ?
እኔ እንጃ፣ እኔ ጋር የለም።
እስካሁን የለም፣ ቂመኞች ስላልሆንን።
እዛው ነው የምንረሳው።
እዛው ነው።
Prank ነው ከተባባልን ያው እኔ የማደርገው ነገር ስለሆነ እኔ ሰው ላይ ቂም አልይዝባትም።
ቀጣይ አገኛታለሁ
አዎ በቃ እሺ ይልና ገብተህ ማሰብ ነው መቀመር። ምን ላድርጋት እቺ ልጅ ቃላ እሱን ነው እንጂ።
በቀል ነው የሚያስበው እንጂ በሰዓቱ ይቅርታ ካልኩት ይቅርታ ያደርጋል። ግን next እንዴት prank ማድረግ እንዳለበት ያስብና
አንቺስ ምን እኔ ላይ ታዞሪያለሽ?
አይ ያው እኩል በኩል ነን አሁን ላይ በነገራችን ላይ።
አሁን እየተቻቻልን ነው። እኔም ቅመሙ ነኝ።
ቅመሙ ወንዱ ቅመም።
ቅመሞች ይሁና።
ይሁን ይቻላል።
Okay፣ በቀጣይ ከእናንተ ምን እንጠብቅ?
ከኛ እኔ ምን ጠብቃለሁ?
በቅርቡ ቤት ልትገዙ ነው እየተባለ ይታማል።
ያርግልኝ፣ ካለኝ ያርግልኝ፣
እንዳፋችሁ ያርግለት።
ቀጣይ ሚፍታዬ፣ እኔ በቃ ሁሉ ነገር ከእናቴ ጋር ነውና ማድረግ ፈልገው ነገር አለ እና እሱ ነው በቃ ቀጣይ መጠበቅ አሳያለሁ።
ከእናትህ ጋር ያለህን relation ም like ሳላደንቅ አላልፍም። የሆነ ቪዲዮ ምናምን እያየው ነበረ፣ ለእናትህ gift እየሰጠሃት ምናምን። እሱ ቅድም ብያቸዋለሁ። Actually ስለ እሱ የሆነ ሽማግሌ ሰው አለ ውስጥ በእርግጠኝነት።
ተው ሚፍታ ተው።
እንደ ትልቅ ሰው አትዝናና እባክህ፣ ወደ ቤቱ ነው። የምር appreciate የሚደረግ አይነት ልጅ ነው። Like ለሌሎችም አርአያ ይሆናል ብዬ አስባለሁ። እንደዛ አይደል?
በትክክል።
Thank you, thank you, thank you።
ለእናቱ ያለው ቦታ በእውነት በጣም ነው የሚያስደስተኝ። የምር በቃ የማይዋሽ የማይካድ ነው እና ለእናቱ ቅድሚያ የሚሰጠው ነገር በጣም ቀጥልበት በእውነት።
ግዴታ ነው፣ ግዴታ ነው።
ግድ ነው። እሷ አይደለች ወደዚህ ምድር ለመምጣት ምክንያቱ።
ምክንያቱ።
ምክንያቱ እሷ ነች።
Okay፣ እንግዲህ location እየቀያየር ተከስተናል በድጋሚ።
ያምራል ያምራል ሙቢ። እሺ።
Okay፣ እንግዲህ ቀደም ብሎ ስለ እሱ እየነገረ ነበር፣ ስለ future፣ ስለ እቅድ ምናምን። አንቺስ ከአንቺ ወደፊት ምን እንጠብቅ?
እንግዲህ እኔ ያው ተማሪ ነኝ። ትምህርቴን ላይ ነው በብዛት focus ማድረግ የምፈልገው እና በትምህርቴ በጣም family ም በጣም ይጠብቀኛል። ስለዚህ በትምህርቴ ተምሬ graduate ማድረግ የምፈልገው በ business management ነው እና እሱን ነገር እንደማሳካው እርግጠኛ ነኝ እና ቤተሰቦቼን በዚህ ማኩራት ማሳየት እፈልጋለሁ፣ እንደሚጠብቁት ማለት ነው።
Wow፣ አይ በጣም አሪፍ ነው።
እኔም እጠብቃለሁ ከአንቺ።
ኧረ አዎ፣ business management በጣም ነው የምፈልገው ማጥናት እና እሱን ነገር አሳካዋለሁ።
የምሬ ነው።
So በተመረቅሽበት ነው መስራት የምትፈልጊው ወደፊት?
አዎ።
Or ወይስ social media ውን ጎን ለጎን ማስኬድ ወይስ ሙሉ በሙሉ ወደ social media እና እንዴት ነው እቅድሽ?
No፣ ሁሉንም ነገር ጎን አሁን social media ም ላይ መጥፋት አልፈልግም። እንደገና ደግሞ የሆነ አሁን ወደፊት መክፈት የምፈልገው የግል ስራም አለ። እሱም ደግሞ ሱፐር ማርኬት ነው። ከዚህ በፊት ተናግሬዋለሁ በነገራችን ላይ እና አዎ፣ ሁሉም ነገር ላይ መሯሯጥ እፈልጋለሁ።
ያሳካል።
ትንሿ ለምለም ናት ብዬ ነበር ከዚህ በፊት።
Actually ለምለም ለራሱ በጣም ጎበዝ ናት።
የስራ ሰው ናት። በጣም የስራ ሰው ናት።
በጣም ጎበዝ ናት። በእኛ ዘመን like አሁን ሌሎቻችን ቪዲዮ እንሰራለን፣ then ከቪዲዮ የምናገኘው ገንዘብ earn like እናደርጋለን። Every ሰው ያደርጋል። ከዛ like ብዙም አይደለም። እሷ ግን ሁሉም ነገር ትሞክር ነበር ለምለም በጣም። የሆነ ሰዓት ያውም የሆነ የሚገርም የእርሻ ማሳ ውስጥ ገብታ ቲማቲም እርሻ ገብቼ ምናምን ብላ I was like wow፣ ተርኪ ነበርኩ በሰዓቱ። በጣም ነው የገረመኝ። ማለት እንደዛ አልጠበቅኩም። በእርሻ ገብታ ምናምን silver play button ቶፊቅ ሲያደርስላት ነገር maybe ካስታወሳቸው እና በጣም appreciate የሚደረግ ነው። ለስራ ያላችሁ ፍላጎት፣ ለስራ ያላችሁ ፍቅር፣ አብሮ መስራት ምናምን በጣም ደስ የሚል ነው። Like እኔ ለራሱ ቀንቼ ነው አሁን ወደ እናንተ ለምሳሌ እንበልና የኔ እኛ ጋር ቪዲዮ ምናምን ሲሰሩ የነበሩት የእኛ batch ኦች አሁን እኮ እናንተ ጋር ምናምን collab የሚያደርግ ምናምን የለም። እኔ ቶፊቅ maybe ልጅ ቶፊቅ አለ።
ቶፊቅ፣ አዎ፣ ልጅ ቶፊቅ
እና እኔ በቃ ቀንቼ ነው በህብረታችሁ። በዚህ አጋጣሚ አታስጠጉኝም ትላለህ፣ ቤትም አላችሁ ይባላል።
እናመሰግናለን። ይህ ቤት ነገር ይጣራልን እንዴ?
ነው የቤት ያልኩት አንተ shift ወደ አዲስ አበባ አድርጌ ከጓደኞች ጋር እሱን ነው።
ቢሆንስ ቢሆንም ቢሆንም።
አታስጠጋኝም? እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል። ሌላ ማስተላለፍ የምትፈልጉት መልእክት ካለ እድሉን በስተመጨረሻ ለእናንተ ልስጣችሁ። ስለ audience ኣችሁ እንደዚሁም ስለ ራሳችሁ ማስተላለፍ የምትፈልጉት መድረኩ የእናንተ ነው።
እኔ ቅድሚያ ከ audience ልጀምር። በጣም ነው የምወዳችሁ ሁላችሁንም፣ ሁሌ ነው የምለው እና ለእናንተ ትልቅ ቦታ አለን ሁላችንም። እኛ ስንጠፋ በቃ በጣም ነው የሚጨነቁት ሚፍታዬ፣ የምሬን ነው የምለው እና የሆነ እኔ እንጃ እንደ እናት ነው ሁሉም ነገራቸው። እኛ ስንጠፋ ያሳስባቸዋል ምናምን እና አላ ስራቸውን ሁሉን ነገራቸውን ረስተው ለእኛ ትኩረት ይሰጣሉ እና በጣም እናመሰግናለን፣ እንወዳቸዋለን። ሲቀጥል ለቤተሰቦቼ እመጣለሁ አንድ ቀን ተለውጬ ነው የምመጣው እናንተ ጋር እና እናንተንም በጣም እወዳችኋለሁ። ጓደኞቼንም ተያይዘን እንለወጣለን።
እናድጋለን። የመጣ ነውም ያው አብረን ነውና ችግሬ ችግሬ ብለን እየኖርን ነው እና ሁላችሁንም ወዳችኋለሁ። ሚፍታዬ አክብረህ እዚህ ስለጠራን በጣም አመሰግናለሁ። አንተ ነው።
እናንተም ስለመጣችሁ የምር በጣም thank you። ቅድም ብያለሁ፣ የምር በጣም አመሰግነው።
እና በጣም እናከብራለን። አንተንም ኑርልን አባታችን። አባታችን እኮ ምን ያስቃል።
ወልጄ ነው በነገራችን ላይ። ሀይሚ ምን ትያለሽ?
እኔ ያው እንግዲህ በመጀመሪያ የሁሉም ነገር ባለቤት የሆነውን እግዚአብሔርን አመሰግናለሁ። በመቀጠል ደግሞ ውድ ቤተሰቦቻችንን አመሰግናለሁ። እዚህ እንድንደርስ የእኔና የእሱም የእኔም ምክንያቶች እነሱ ናቸው። በመቀጠል ቤተሰቦቼን፣ ወንድሞቼን፣ እህቶቼን አመሰግናለሁ። ጓደኞቼንም እንደዚሁ አመሰግናለሁ። የ class ጓደኞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና ይሄ ነው የምለው። እንግዲህ ያቆየንና ትልቅ ደረጃ ደርሼ ደግሞ ታዩኛላችሁ ብዬ አስባለሁ።
አምናለሁ ትደርሳለች።
የመጨረሻ አንድ ጥያቄ እድሉን ከሰጣችሁን መጀመሪያ ፈቃዳችሁ ከሆነ ልጠይቅና አሁን ነው like የመጣልኝና ጥያቄው መነሳት አለበት ብዬ ስላመንኩ ነው። ፈቃደኛ ናቸው?
ችግር የለውም፣ አያስጨንቀን እንጂ። አይ ችግር የለውም። እዚህ ድረስ የመጣው ለመጠየቅ አይደለ፣ ያው መመለስ ግዴታዬ ነው።
ከባድ ጥያቄ ካልሆነ
ያው ምንም ልል አልችልም። እሺ ነው የምልህ።
So አፍቅራችሁ ታውቃላችሁ?
በለው መልሽ፣ ታውቂያለሽ። እኔን አትይኝ።
እንዴ ወደ እኔማ አትቀስር እንጂ።
ከሷ ቅድሚያ ሴት ለሴት እንጣል እንዴ?
ልዩ አንድ አይነት ስትሉ ይችላል።
ቅድሚያ ለሴት ከሷ ልስማ።
አፍቅረሽ ታውቂያለሽ?
ወይኔ ጉዴ!
መውደድ፣ ራስን አሳልፎ መስጠት በአንቺ ህይወት ላይ ነበር?
አንተ ታውቃለህ ግን ሚፍታ?
እኔ ጠያቂ ነኝ።
አይ እንደዚህ በትምህርት ቤት ደረጃ የሆነ አላ ዝም ብለህ እኮ የምትጃጃለው ነገር አለ። መቼም አሳልፋችሁታል ብዬ አስባለሁ።
ታውቂያለሽ? አፍቅረሽ?
እንደዛ አይነት ላይ አንዴ ያው ከዚህም በፊት ተናግሬያለሁ ተጠይቄ እኮ እዩ Entertainment ላይ አንዴ አፍቅሬያለሁ መሰለኝ።
አፍቅረሽ ሚፍታ አትይኛ።
ጉራ ምን ትላለህ?
አይ ጥሩ ነው።
በጣም ጨንቆታል ታውቃለህ።
አረ እኔም ተናግሬ አውቃለሁ፣ ተጠይቄ አውቃለሁ። ብዙ ነገር ነው የተማርኩት በእሷ፣ ማለት ብዙ ነገርን እንዳቅ ነው ያደረገችኝ። ማለት በልጅቷ።
በእሷ ማለት?
ስም ጥራ እንዳትለኝ።
ማለት private ነው እሱ።
Private አይ ባይሆንም ያው past ነው፣ ችግር የለውም። ግን ብዙ ነገር እንትን እንድል ነው ማለት ለእኔ ጥሩ ጥሩ ሆናልኝ አይደለም እኮ፣ በቃ መስመሬ እንዲይዝ ያደረገችኝ በቃ እሷ ናት። የሆነ ስትቀጣ እኮ በቃ ልክ ትገባለህ፣ ሰከን እንድልም ያደረገችኝ እሷ ናት እና አውቃለሁ።
ስለዚህ በህይወት ላይ ተጽዕኖ አላት ማለት ነው።
ተጽዕኖ ያላት ሰው ናት። አዎ፣ ተጽዕኖ ያላት እኔን መንገድ በማስያዝ ነው። ገብቶሃል? አልባሌ ቦታ እንዳልሆን ምናምን። አሁን ከእሷ ጋር ሆኜ ቢሆን ጥሩ life ላይኖረኝ ይችል ነበረ። So የተማርኩት በቃ በፍቅር ተምሬያለሁ እኔ።
ግን የተማርክበት ነገር አለ።
ለዛ ነው ሰከን ያልኩት።
በጣም ደስ ይላል። ለማንኛውም እንግዲህ አክብራችሁኝ እኔ ቻናል ላይ ስለቀረባችሁ በድጋሚ በጣም thank you። በቀጣይ እንግዲህ ቀድመ እንደተነጋገርነው ይህ ቻናል 100,000 subscriber ገብቶ ለ celebration የምንገናኝ ይሆናል።
ይገባል። አዘጋጅ እሱ የምሬን ነው። ተጨነቅ፣ አዘጋጅ። አታምኝም እንደ እንጂ?
ኧረ እኔ አምናለሁ። አይ ያዘጋጅ።
አዘጋጅ ሚፍታ፣ የምሬን ነው።
ችግር የለውም፣ በእኔ የጣሉት። ለማንኛውም እንግዲህ አመሰግናለሁኝ። መልካም ምሽት ይሁንላችሁ።
እኛም እናመሰግናለን።